ውድ የቻናሌ ተከታታዮች ቤተሰቦች ሰላም ነው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደምታዩት በማታ መጓዝ ነው። በጉዞ እግራችን ቀጠነ። እንግዲህ ያው ስራ ስለሆነ ምንም ማድረግ አይቻልም እና የሆነ ቦታ የሄድኩ ነበረ በስራ ምክንያት ማለት ነው። የሁሌም ዙረታም ነኝ እኔ እንግዲህ እንደምታውቁት ብዙዎቻችሁ ታውቁታላችሁ ማለት ነው። እኔን ቻናል ሁሌም ዙረት እየሄድኩ ነው እና እንደዚህ አንዳንድ ቪዲዮ የምሰራው ያው ስራ ስለሆነ ምንም ማድረግ አይቻልም ማለት ነው። እንግዲህ ዛሬ ያው አንዳንድ ነገሮችን በራሴ እይታ ስለ ዩቱብ ማለት የምፈልጋቸውን ነገሮች ወደ እናንተ ለማቅረብ እወዳለሁ ማለት ነው። እንግዲህ ዩቱብን በየትኛውም ሁኔታ እንሰራለን፣ ግን እየሰራን ብዙ ጊዜ ውጤታማ አንሆንም። ይሄ የምን ጉድለት እንደሆነ እኔ ራሱ ለራሴ ጥያቄ ነው። ያ ማለት በምንሰራው ልክ ተከታይ አይኖረንም፣ በምንሰራው ልክ view አይኖረንም። ይህ የኛ የአሰራር ችግር ይሆን ወይስ ምን ይሆን የሚለውን ወደ እናንተ ለማድረስና የኔን ይሄን ሀሳብ ሰምታችሁ ደግሞ እናንተ የተሻለ ሀሳብ ስለሚኖራችሁ comment ላይ እንድታስቀምጡልኝ በትህትና ጠይቃለሁ ማለት ነው። እኔ ዋናውና ዋናው አቋሜ እኔ ያወቅኩትን ነገር ምንም ይሁን ምን ለጓደኞቼ share ማድረግና እኔ ደግሞ ከነሱ more ትምህርት መማር እፈልጋለሁ ማለት ነው። ስለዚህ እኔ እንዳየሁትና እንደተረዳሁት ወይም ራሴንም በመጠየቅ ተጨማሪ ሀሳብ አድርጌ ያገኘሁት ነገር ቢኖር አብዛኛው YouTuber የሚሰራው ስለ ዩቱብ ወይም የዩቱብ ቻናል የሚሰራው አንድ የስራ መስክ ነው። ያ ማለት ለምሳሌ እኔ ምግብ የምሰራ ከሆነ ጠቅላላ ቪዲዮዎቼ ምግብ ነው መሆን ያለበት ብዬ ራሴን አሳምናለሁ ማለት ነው። ወይም አንዲት ጓደኛዬ የውበት ሳሎን የምትሰራ ከሆነ እሷ መስራት ያለባት ሁሌም ተመሳሳይ ሁሌም ስለ ውበት ሳሎን ነው በቻናሏ ላይ ቪዲዮ መስራት የምትፈልገው ማለት ነው። ይሄ ግን ለምን ሆነ? ያ ማለት ለምንድን ነው ሁለገብ ስራ ሰርተን እኛስ እንደ ሌሎቹ ትልልቅ ዩቱበሮች እንደሚሰሩት የማንሰራበት ምክንያት ምንድን ነው? ይሄ ለእኔ ለራሴ ጥያቄ ነው ማለት ነው። ስለዚህ እኔ አሁን ከእናንተ የእውነቴን ነው የምላችሁ ከእናንተ እኔ መልስ ራሱ የተሻለ መልስ እፈልጋለሁ ማለት ነው። ለምሳሌ እኔ አሁን ስለ የፍቅር ታሪክ አንዳንድ ጊዜ እሰራለሁ። በቃ የተለያዩ ሁለገብ ነገሮችን አንዳንድ ነገሮች እሰራለሁ ማለት ነው። ነገር ግን አንድ ትክክለኛ YouTuber ሲባል ወይም አንድ ዩቱብን ይመጥናል ተብሎ channel create አድርጎ ሲሰራ አንድ የስራ መስክ ለመስራት ብቻ ነው የሚያስበው። ያ ማለት ለምሳሌ ስለ application ከሆነ አንድ ወንድሜ የሚያስተምረው ሁሌም ስለ application ነው የሚሰራው። ምክንያቱም ዩቱብን ከመክፈቱ ወይም ከከፈተ በኋላ የወሰነው ውሳኔ የራሱ idea ነው ማለት ነው። Okay ይሄ ቢሆን ችግር የለውም። ግን በዚህ የ app ወይም በ application በሚሰራው ስራ ወይም እህቴ ምግብ በምትሰራው ስራ ያኔ በቻናሏ ላይ upload የምታደርገው ስለ ምግብ ስራ ነው። ቻናልም ስትከፍት ምግብ የመስራት ችሎታ አለኝ ብላ ይሄንን ለማሳወቅ የራሷን ችሎታዋን ለማንጸባረቅ ነው ወደ ዩቱብ team የተቀላቀለችው። ስለዚህ ይቺ እህቴ ስለ ምግብ ብቻ እየሰራች ቪዲዮ upload ታደርጋለች። ተከታይ ሊኖራትም ላይኖራትም ይችላል። ይህ የስራዋ የራሷ ጥራት ይወስነዋል ማለት ነው። ወይም የተከታዮቿ ብዛትና እንትን ይወስናል ማለት ነው። ነገር ግን ለምሳሌ ይቺ እህቴ ወይም ጓደኛዬ ልበላት ምግብ እየሰራች ዋናው የስራ መስኳ በኢትዮ ምግብ ሰርታ upload እያደረገች ነገር ግን የሆነ ቦታ ሌላ ስራ ስትሄድ፣ ያ ማለት ጂም ስትሄድ ወይም የሆነ ሱቅ ቦታ ስትሄድ፣ የሆነ ሌላ ነገር ለመስራት ለራሷ ለቤቷ የምታደርጋቸው ብዙ መሰረታዊ ነገሮች አሉና እነሱም በምትሰራበት ሰዓት ለምሳሌ ስፖርት ስትሰራ ጂም ማለት ነው ስትሰራ እሱንን አሪፍ ቪዲዮ ከሆነ፣ የራሷ ስራ ከሆነ እሱንን upload ብታደርግ በ YouTube ቻናሏ ላይ YouTube አልቀበልም ይላል ወይስ YouTube view አይሰጣትም? ወይስ እሷ የምግብ ስራዋን ብቻ በራሷ ላይ ስለወሰነች፣ ራሷን ስላሳመነችው ያን ምግብ ብቻ ነው ጠብቃ ሰርታ መፖሰት ያለባት? እንደኔ ሀሳብ ግን ዋናው መሰረቱ የራሷ ቪዲዮ upload የምታደርገው የምግብ ስራ ሆኖ ስፖርትም የምትሰራውን ስራ፣ ማንኛውንም እንቅስቃሴዎች የምትሰራቸውን ስራዎች አመርቂ ከሆነ፣ ቪዲዮ ለ YouTube የሚመጥን ከሆነ በ YouTube ላይ ብትፖስተው ሁሉም ስራ ነው። YouTube view ይሰጣል። ለምን አይሰጥም? ለምግብ ስራዋ ብቻ view ሰጥቶ እሷ ስፖርት ስለሰራች፣ የስፖርት ቪዲዮን upload ስላደረገች YouTube view አይሰጣትም አይባልም። ስለዚህ አሁን ዋናው የኔ ልል የፈለግኩት ምንድን ነው፣ አንድ ስራ ብቻ ሰርተን በ YouTube ዓለም view በሚሰጠን ልክ ውጤታማ ወይም የስኬት ባለቤት እንሆናለን ወይ? ይህንን ጥያቄ የእውነት መልሱልኝ፣ ይህንን ማለት ነው። ለምሳሌ እኔ አሁን ስለ አንዳንድ ነገር መልካም ነገሮች ወይም ስለ የፍቅር ታሪክ በቻናሌ ላይ እሰራለሁ። ስለዚህ እኔ ስለ የፍቅር ታሪክ ብቻ ሰርቼ በ YouTube ስራ ላይ ወይም የ YouTube team አባል ሆኜ ስኬታማ እሆናለሁ? ላልሆን እችላለሁ። ምክንያቱም የተለያዩ የስራ መስኮችን መስራት ተገቢ ስለሆነ ማለት ነው። ያ ማለት ደግሞ እንዴት ነው? እኔ አሁን ከትልልቅ YouTuber ኦች አንዳንዴ search አድርጌ አያለው እነሱ የሚሰሩት ስራ ማለት ነው። ምን ስለሰሩ ነው እንደዚህ view የሚያገኙት? ምን ስለሰሩ ነው እንዲህ ትልቅ ቦታ የደረሱት? Even ከኔ ጋር የነበሩት አሁን አንገናኝም፣ የትና የት ነው ያለነው ማለት ነው። ስለዚህ እነሱ የአሰራራቸው ስልት አሪፍ ነው፣ ወይም የአሰራራቸው የስራ መስክ ራሳቸውን የሚወስን ሆኖ ነገር ግን የሚሰሩት የቪዲዮ አይነት በ YouTube ቻናላቸው ሲያስቀምጡት እንትን ሰጥተውት ነው ማለት ነው፣ ርዕስ ሰጥተውት ነው። ለምሳሌ የምግብ ስራ ከሆነ እንትን ቪዲዮ ተሰርቶለት የምግብ ስራ አይነቶች ተብሎ ለብቻ ይቀመጣል። እንደገና ደግሞ ሌላ ስለ application ከሆነ ወንድም የሚሰራው ወይም ስለ marketing ከሆነ የሚሰራው እሱ የሚሰራቸውን የስራ ዘርፎች በየአይነቱ በራሱ ቻናል ላይ ለይቶ ያስቀምጣቸዋል። ስለዚህ ማንኛውም ሰው search ሲያደርግ ማለት ነው፣ እሱ በሚሰራው ስራ search ሲያደርግ፣ ለምሳሌ ስለ ምግብ ከሆነ እህቴ የሰራችው "How to cook Ethiopian food" ብለው search ሲያደርጉ የእሷ ይመጣል ማለት ነው። እንደገና ደግሞ ጎን ለጎን እሷ ሌላ ስለ የውበት ሳሎን ወይም ሌላ እየሰራች ከሆነ ያንን search በሚያደርጉበት ሰዓት የእሷም ይመጣል ማለት ነው። ስለዚህ እህቴ ምግብም እየሰራች ነው፣ የውበት ሳሎንም እየሰራች ነው፣ ማንኛውንም ነገር እየሰራች ነው። ነገር ግን በቪዲዮ ላይ ስታስቀምጥ ወይም በ YouTube ቻናሏ ላይ ስታስቀምጥ የየራሳቸው እንትን ተሰርቶላቸው ነው። የስራ መስካቸው በዝርዝር ተሰርቶ ተቀምጧል። ዝም ብሎ በቪዲዮ አይደለም ማለት ነው። የስራ እያንዳንዳቸው አምስት ቪዲዮ ይሁን ስድስት ቪዲዮ ይሁን እነሱ ተሰርቶ የምግብ አይነቶች ከሆነ የምግብ አይነቶች፣ የሳሎን አይነቶች ከሆነ እሷ የምትሰራቸው እያንዳንዳቸው የስራ አይነቶች አምስት አይነት ሊሆኑ ይችላሉ። እነሱ በስነ ስርዓት ተለይተው ተቀምጠዋል። ስለዚህ ማለት የፈለግኩት እኛ የምናምነው ወይም የምናስበው፣ ራሳችን የምናሳምነው አንድ የስራ መስክ ብቻ መርጠን በዚህ ስራ ስኬታማ ካልሆን ተከታይ የለንም ብለን ተስፋ ስለምንቆርጥ የያዝነውን ስራ እየሰራን ሌላ ስራ መስራት፣ ተጨማሪ ስራ መስራት ለእኛ ለጀማሪ YouTuber ኦችም ሆነ ከፍ ላሉትም ቢሆን እነሱ already ያውቁታል እንዴት እንደሚሰሩ ማለት ነው። ለእኛ ለጀማሪ YouTuber ኦች ነው አሁን ምክር የምንፈልገው ማለት ነው። ስለዚህ ማንኛውንም ስራ እየሰራን ብቻ YouTube ን የሚመጥን የራሳችን የስራ መስክ ወይም እኛ የሰራነው፣ የሰው ስራ ሳይሆን እኛ የሰራነው ከሆነ YouTube ምንም አይነት view የማይሰጥበትና የማይቀበልበት ምን ምክንያት አለ? ምክንያት ካለ እስኪ ከእናንተ እኔ መልስ እፈልጋለሁ ማለት ነው። ምክንያቱም ለምሳሌ እኔ አሁን ስለ ምግብ ስራ ከሆነ እኔ የምሰራው ምግብ ስራ maybe ጥሩ ላይሆን ይችላል፣ ወይም ውጤታማ ወይም ተከታይ ላይኖረኝ ይችላል። ስለዚህ እኔ ያሰብኩት መጀመሪያ እሱ ስራ ስለነበር በሱ ስራ ተከታይ ስላጣው ዩቱብን መተው ወይም ተስፋ መቁረጥ የለብኝም። ጎን ለጎን ግን ሌላ ስራ የስራ መስክ ካለኝ፣ ሌላ ስራ ካለኝ፣ ይሄ እንግዲህ የእኛ ችሎታ ነው የሚወስነው የየራሳችን ማለት ነው። ከጊዜም አንፃር ሌላ ተጓዳኝ ስራ ካለኝ ያኛው የስራ መስክ እንኳን ባይሳካ ሁለተኛው ስራዬ ተከታይ ሊኖረው ይችላል። ስለዚህ በአጠቃላይ እኛ ጀማሪ ዩቱበሮች አንድ ስራ ብቻ እየሰራን ተከታይ ስላጣን ተስፋ መቁረጥ የለብንም ለማለት ነው። ለዛሬ ያለኝ በዚህ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ comment እንዳትረሱ። ሀሳባችሁን እናንተም comment ላይ አስቀምጡልኝ። በጣም